ቅዱሳት መጽሐፍት እኛ ይቃጠሉ አላልንም። ርትዕት ተዋሕዶ የራሷ የሆነ ያልተከለሰ ያልተበረዘ ቅዱሳት መጽሐፍት ልጆቿ የምታስተምረው አላት። ያንን ይቃጠሉ አንልም። ግን የነካራ የነጸጋ የነቅባት የአሕዛብ የመናፍቃን ትምህርቶችን ግን የተጻፈውን ሁሉ እሱን እንቃወማለን።
ጥበብና መልካም እውቀት በብልሆች በር ትገኛለች ይላል።
ስለ ወላዲተ አምላክ ቅድስት ድንግል ማርያም በትንሣኤው ዕለት ቀድማ የተገኘች እሷ ስለመሆኗ ሌሎች አዋልድ መጽሐፍትም ላይ ተጠቅሶ መጽሐፍ ቅዱሱ ላይ ግን እንዳይጠቀስ እንደተደረገ ይታወቃል።
ከውጭ ያሉ ማህበርተኞች ወደ ሀገር ግቡ ብላ ወላዲተ አምላክ መልእክት ካስተላለፈች ከነሱ የምንቀበለው የአስራት ገንዘብ እነሱን መሟጠጥ ወይ ደግሞ እነሱን መበዝበዝ አይሆንብንም ወይ የሚል።
እናንተ ለምንድን ነው በየቤተ ክርስቲያኑ እየሄዳችሁ የማትቀበሉት? ካህኑ እኮ እዛ ሲገባ ይለወጣል። አዎ በመጽሐፍት ላይ ተጽፏል። በመጽሐፈ ስንክሳርም ላይ አለ፣ በሌሎችም ቅዱሳት መጽሐፍት ላይ አለ። ነገር ግን ያ በተዋህዶ የሚያምን ካህን ከሆነ።
መጽሐፈ ኩፋሌ ምዕራፍ 2 ቁጥር 1 ላይ በእስራኤል ሰራዊት ፊት የሚሄደው መልአክ ከገጹም የዘመን አከፋፈል የተጻፈበትን ጽላት ያዘ ይላል። ያቺም ደግሞ ጽላተ ሙሴ ናት።
መቅደላዊት ማርያምም 300 ዲናር የሚገመት ሽቶ አምጥታ እግሩን ስትቀባው ስታብሰው ይህ ተሽጦ ለድሃ ቢሰጥ ነበር ብሎ በቅናት የተነሳሳው ይሁዳ።
የልዑል እግዚአብሔር ስም የተመሰገነ ይሁን። ወላዲተ አምላክ ምስጋና፣ ውዳሴ፣ ክብር ለእርሷ ይሁን። አሁንም ጥያቄዎች እንደቀጠሉ ናቸው። አባ ገብረ መስቀል ስለ አስራት ያነሷቸው ጥያቄዎችም አሉ። ከውጭ ያሉ ማህበርተኞች ወደ ሀገር ግቡ ብላ ወላዲተ አምላክ መልእክት ካስተላለፈች ከነሱ የምንቀበለው የአስራት ገንዘብ እነሱን መሟጠጥ ወይ ደግሞ እነሱን መበዝበዝ አይሆንብንም ወይ የሚል ቀናነት ያልተሞላው አስተያየት ሰጥተዋል። ከዚህ ጋር ተያይዞ ስለ ቅዱሳት መጽሐፍትና ስለ ዘመነ ሄኖክ ብሎም ስለ አስራት ምንነት መምህር ገብረ ጻድቅ ኢያሱ ጥቂት ይሉናል።
እግዚአብሔር ይስጥልኝ። ቅድም ትንሽ የረሳነው ነገር ስለነበረ ነው። ስለ ቅዱስ ሄኖክ እንግዲህ በቅዱስ ሄኖክ ዘመን መቁጠር እንዳለብን፣ በዓላቱን አጽዋማቱን ማክበር እንዳለብን በመጽሐፈ ሄኖክ፣ በኩፋሌ፣ በብሉይ በሐዲስ ተጽፏል። ከዛም በተረፈ ደግሞ ቅድስት ቤተክርስቲያን የምትቀበለው ድርሳነ ባለወልድ የቅድስት ቤተክርስቲያን ትልቅ መጽሐፍ አለ እና እዛ ላይ ስለ ቅዱስ ሄኖክ በቅዱስ ሄኖክ ዘመን አቆጣጠር መቁጠር እንዳለብን፣ ከሰማያዊ ስርዓት ጋራ ከቅዱሳን ህብረት ጋራ አንድ ሆነን የእግዚአብሔርን ትእዛዝ ሕግ ማክበር እንዳለብን አጥብቆ ይናገራልና አባም ከዚህ በፊት እሱን ይዘው በተለያዩ ሚዲያዎች ላይ መስክረውበታል። እንግዲህ የቅድስት ቤተክርስቲያን ታላቅ የሆነ አንድ እንደ አንድ የሚቆጠር የአዋልድ መጽሐፍት ነው። በተለይም ወርሃ ድርሳነ ባለወልድ ወርሃ ሚያዝያ ላይ ከገጽ 146 እስከ ገጽ 168 ተቀምጧል። ይህንን በደንብ ስናነበው በቃ ክርስቲያኖች ወይ ምእመናን ሆይ በቅዱስ ሄኖክ ዘመን መቁጠር እንዳለብን አጥብቆ ያስረዳል። እንግዲህ አባም ይሄንን መስክረውበታል። ዛሬ ደግሞ መልሰው እንግዲህ ሌላ ምላስ ስለሆኑ ነው እንጂ ይሄንን መጽሐፍ እንግዲህ የተዋህዶ ልጅ የሆነ ሁሉ ማወቅ አለበት። ከቅዱሱ መጽሐፍ በተጨማሪ እንደ አዋልድ መጽሐፍ ቤተክርስቲያን የተቀበለችው የምናምንበት መጽሐፍ በደንብ አድርጎ ያስረዳናል። ቅዱሳት መጽሐፍት እኛ ይቃጠሉ አላልንም። ርትዕት ተዋሕዶ የራሷ የሆነ ያልተከለሰ ያልተበረዘ ቅዱሳት መጽሐፍት ልጆቿ የምታስተምረው አላት። ያንን ይቃጠሉ አንልም። ግን የነካራ የነጸጋ የነቅባት የአሕዛብ የመናፍቃን ትምህርቶችን ግን የተጻፈውን ሁሉ እሱን እንቃወማለን። እንቃወማለን ስንል አሁን ይቃጠል ብላችኋል ስንል እኛ ቅዱሳት መጽሐፍትን አናቃጥልም። ስንቃወም ግን ከኛ ትምህርት ውጭ የሆነ ሁሉ እናቃጥላለንም እንቃወማለንም። ምክንያቱም ርትዕት ተዋሕዶን የሚበርዝብን ነው። ያንን ነው። እንዲያውም እኮ ከተሰጠን መጽሐፍ ከምናውቀው መጽሐፍ እኮ ገና የሚመጣ 104 መጽሐፍ አለ።
ብዙ መጽሐፍት አሏት ቅዱስ ቤተክርስቲያን ገና የምታስተምረን። ምናልባትም እና አባ ጋ እንግዲህ እና አባ የሚያውቁት 81ዱ መጽሐፍት ነው። አሁን 104ቱ መጽሐፍ ሲመጣ እንግዲህ በዛ ሲመዘኑ ደግሞ ሊቃውንት ላይሆኑ ይችላሉ። ይሄ ምንም ማድረግ አይቻልም። መብርሃን ያደረገችው እና ቅዱሳት መጽሐፍትን አክብረን ይዘናል። ባስተምሮ ላይ ግን ያለውን እንመረምራለን። ትክክል ያልሆነውን ትውልድ የሚበርዘውን እሱን እንቃወማለን። መጽሐፍ ይህን ይመስላል። ስለ አስራት በኩራት አስመልክቶ እንግዲህ በውጭ ያሉ የርቱዓን አስራት በኩራት ትቀበላላችሁ፣ ግን ግቡ ትላላችሁ። ይሄ መበዝበዝ አይሆንም ወይ? በመጀመሪያ መበዝበዝ የሚለው እንዴት ሊሆን ይችላል? መበዝበዝ አይሆንም ወይ ከማለታችን በፊት አስራት ምንድን ነው፣ በኩራት ምንድን ነው የሚለው ማወቅ አለብን። አስራት በኩራት የመጀመሪያ ቀዳሚ ማለት ነው። ቀዳሚ የሆነ ለእግዚአብሔር የምንሰጠው አስራትም በኩራትም የኛ አይደለም፣ የእግዚአብሔር ነው። በቃ አስራት በኩራት ራሱ ማለት የእግዚአብሔር የሆነ ገንዘብ ማለት ነው። አንድ ሰው በአንድ ሀገር ላይ ለመኖር የቤት ግብር ይከፍላል፣ የመኪና ግብር ይከፍላል፣ የፋብሪካዎች የተለያዩ ግብሮችን ይከፍላል። እነዚህን ግን የማይከፍል ከሆነ እነዚህ ንብረቶች ቤቱም፣ መኪናውም፣ ፋብሪካውም ሁሉ ድርጅቱ ሁሉ የሱ አይሆንም፣ ይወረሳል። እኛም ደግሞ የእግዚአብሔርን የሆነውን ካልከፈል ለእግዚአብሔር ካልሰጠን የእግዚአብሔር ልጅነታችን እናጣለን። እግዚአብሔር ደግሞ እንደዚህ ይላል በነቢዩ ሚልኪያስ ላይ አድሮ ሲናገር በትንቢተ ሚልኪያስ ምዕራፍ 3 ቁጥር 8 ላይ ከ7 እስከ 9 ማንበብ ይቻላል። 3:8 ላይ ያለውን ግን እመለከተዋለሁ። ምን ይላል እግዚአብሔር? ሰው የእግዚአብሔርን ገንዘብ ይሰርቃልን ይላል። ቃል በቃል የተጻፈውን ነው። ሰው የእግዚአብሔርን ገንዘብ ይሰርቃልን? ሰርቃችሁኛል ይላል ልዑል እግዚአብሔር። አስራቱን የሰረቃችሁኝም ይላል ዘጋ ይመልሰዋል። የሰረቃችሁኝም በአስራትና በኩራት ነው ይላል። እግዚአብሔርን ልንሰርቀው አይገባንም። ሕይወትን ለሰጠን በአምሳሉ ፈጥሮ ለሚገዛን እነዚህ በውጭ ሀገራት የሚኖሩ ምዕመናን የእግዚአብሔር የሆነውን በዚህ በወላዲተ አምላክና በልጇ ላይ የተመሰረተ ማህበር ስላመኑበት ያን አስራት በኩራት ይልካሉ። ለስም አጠራሩ ክብር ይሁንና እግዚአ ሰማይ ምድር መድህን እግዚ በዚህ ምድር ላይ ሲኖር 120 ቤተሰቦች ነበሩት። አስራት በኩራትም የዛን ጊዜ ነበረ። እንዲህ ይሁዳ እኮ የጠፋው እኮ ያችን ሙዳየ መጽዋዕቷን እኮ በዛች ነው። ከሙዳየ መጽዋዕቷ የምትገባውን መድኃኔ ዓለምን አሳልፎ የሰጠው ለ30 ብር። መቅደላዊት ማርያምም 300 ዲናር የሚገመት ሽቶ አምጥታ እግሩን ስትቀባው ስታብሰው ይህ ተሽጦ ለድሃ ቢሰጥ ነበር ብሎ በቅናት የተነሳሳው ይሁዳ ሙዳየ ምጽዋቱ ላይ ከሚገባው ገንዘብ ለሱ የሚሰጠው ነበረ። ያ ስላደረበት ነው። እና አስራት በኩራት በመድህን ዘመን የጌታ ቤተሰቦች የተባሉት 120 ቤተሰቦች እንኳን አስራት በኩራት ያወጡ ነበረ። ቅድስት ቤተክርስቲያን ላይ አለ። ይህ ማህበር ደግሞ የተመሰረተው በእናትና በልጁ በመድኃኔ ወላዲተ አምላክ ነው። ስለዚህ የእግዚአብሔር የሆነውን ለእናትና ለልጁ ነው የሚያስረክቡት። ያ ደግሞ ለአገልግሎት ነው የሚውለው። ይሄ ደግሞ ከቅድስት ቤተክርስቲያን አስተምህሮ ውጪ አይደለም። መጽሐፍ ቅዱስም የሚነግረን ይሄ ነው። አስራትም በኩራትም የእግዚአብሔር ገንዘብ ነው። ስለዚህ የእግዚአብሔር ለእግዚአብሔር መስጠት አለብን። የዓለማዊ ነገስታት የሚሆኑትን እንግዲህ ራሱ መድህን እግዚእ እንደተናገረ የእግዚአብሔርን ለእግዚአብሔር የቄሳር ለቄሳር ስጡ እንዳለ እንደዛው ነው። ምክንያቱም ይህ ማህበር ሰማያዊ ማህበር ስለሆነ አስራት በኩራት፣ ምክንያቱም የታላቁ ቅዱስ ቤተክርስቲያን ሕግና ስርዓት አክብረን እናስከብር ስንል መጽሐፍ ቅዱሳዊ ነው፣ ሰማያዊ መልእክት ነው። አስራትና በኩራትን ደግሞ በአግባቡ ማውጣት አለብን ነው። ስለዚህ በውጭ ያሉ ምዕመናን እመብርሃን በፈቀደችላቸው ሰዓት ይገባሉ። አዎ አስራት በኩራት ደግሞ አወጡ ማለት ግቡ እየተባለ ትቀበላላችሁ። አስራት ማውጣት ግድ ነው፣ የእግዚአብሔር ገንዘብ ስለሆነ ነው። እና ይሄን ይመስላል። እግዚአብሔር ይስጥልኝ።
ልዑል እግዚአብሔር ስሙ የተመሰገነ ይሁን። እውነት ለመናገር የአስራት ገንዘብን በተመለከተ የተነሳው ሀሳብ መልሼ አባን የምጠይቃቸው ነገር አለኝ። እርሱ ምንድን ነው? እውነት አባ እነዚህ ውጭ ላሉ ማህበርተኞች ተቆርቁረው ነው ይሄንን ሀሳብ ያነሱት? ለምንድን ነው የአስራት ገንዘባቸውን የምንቀበለው? አንዴ ወደ ሀገር ግቡ ካልናቸው በኋላ ለምን የገንዘባቸውን መጠቀምና የአስራት ገንዘቡን እንዲልኩ ማድረግ ተፈለገ? ግን እኔ ሲመስለኝ አስበውላቸው አይደለም፣ ወይ ደግሞ ያላባቸው ውጤት ወደ ሌላ እግዚአብሔር ወደሚፈቅደው አቅጣጫ እንዲሄድም ተፈልጎ አይደለም። ምንድነው መሰረታዊ ዓላማ? የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከውጭ ማህበርተኞች ከሚያገኙ የአስራት ገንዘብ ነው ብዙ ነገሮችን የሚሸፍነው የሚል የወረደ አመለካከት ስላለ ነው። ቀድሞ ነገር ይህ መልእክት የተላለፈው የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከመመስረቱ በፊት ነው። ይህ ማህበር ከመመስረቱ በፊት ነው ወደ ሀገር ግቡ፣ በረንዳም አድራችሁ ወደ ቅድስት ሀገር ኢትዮጵያ ተመለሱ የሚለው መልእክት የተላለፈው። ይህንን መልእክት ከአስራት ገንዘብ ጋር አስተሳስሮ ቅን ባልሆነ አስተሳሰብ ለምን የአስራት ገንዘብ ወደ ማህበሩ ይገባል የሚለው እውነት ለመናገር የወረደ ነው። ምክንያቱም ይህ የወላዲት አምላክ መልእክት ነው። አንድ ሰው ደግሞ ነፃ ፈቃድ አለው። የትም ይኑር፣ አውሮፓም፣ አሜሪካም፣ አረብ ሀገርም ይኑር ወደ ቅድስት ሀገር ኢትዮጵያ የመግባት ጠቅልሎ የመግባት ፈቃዱ የራሱ ነው። ነገር ግን እነዛ ቦታዎች ላይ ሆኖ የሚሰራውን ከሚሰራው ገንዘብ የአስራት ገንዘብ እሰጣለሁ ካለ ግን የሥላሴ ልጅነትን እስካገኘ ድረስ፣ በክርስትና እምነት እስከኖረ ድረስ የአስራት ገንዘቡን ለማውጣት በቦታ የምንገድበው አይሆንም ማለት ነው። የአስራት ገንዘብ ለማውጣት እንዴት በቦታ እንገድበዋለን? አንተ እዚህ ቦታ ስለሆንክ የአስራት ገንዘብ አታወጣም፣ አንተ ግን እዚህ ስለሆንክ የአስራት ገንዘብህን ለቤተክርስቲያን ትሰጣለህ ልንለው አንችልም። ሆኖም መሰረታዊ ነገር ምንድን ነው? የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በመርህ ደረጃ ይዞ የሚሄደው ነገር ቢኖር የታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር የሚል ነው። ይህም ከውጭ ያሉም ይሁኑ በሀገር ውስጥ ያሉት ማህበርተኞች ከስራቸው የሚያገኙት የአስራት በኩራት ገንዘብ እነሆ የመድኃኔ ዓለምና የቅድስት ድንግል ማርያም ማህበርተኞች ቢሆኑም የታላቋ ቅድስት ቤተክርስቲያን ሕግና ስርዓት ያላከበረ ከሆነ ወደ ገዳሙ የሚገባበት ምንም አይነት ምክንያት የለም። ይህም በተለያዩ ጊዜያት የተላለፈ መልእክት ነው። ማህበርተኞችም ሆነው እንኳን ሰንበታትና በዓላትን የማያከብሩ ከሆነ ያ ገንዘብ ወደ በጎ አድራጎት፣ ሌሎች ሊሸፍኑ ወደሚችሉ ቦታዎች ይላካል እንጂ ወደ ገዳማ ገቢ አይደረግም። ለምን? ሕግ ከጽዮን ይወጣል ተብሎ እንደተጻፈ ጽላተ ሙሴ ባለችበት፣ ብርሃነ መስቀሉ ባለበት፣ ወላዲተ አምላክ በኃይል በቆመችበት ገዳም ላይ ዘመነ ሄኖክን የማይከተል፣ በዓላትን የማያከብር፣ ሰንበታትን የማያውቅ ሰው ካመጣው ገንዘብ ላይ መጠቀም ይሄ ዝም ብሎ እንኳን ቢያሰቡት ምክንያታዊ አይደለም። ስለዚህ ይሄንን ለይቶና አጥርቶ በትክክል ማወቅ ይፈልጋል። እስካሁንም ማህበሩ ላይ ያለው አቋም ይሄው ነው ማለት ነው። ስለዚህ የታላቋ ቅድስት ቤተክርስቲያን ሕግና ስርዓትን ያላከበረ የአስራት ገንዘብ ወደ ገዳማ ገቢ እንደማይደረግ ሁሉም ሰው ሊረዳውና ሊያውቀው ይገባል ማለት ነው። ሆኖም ከውጭ ማህበርተኞች የሚላከው ገንዘብ ቢቆምም ባይቆምም፣ ቢገባም ባይገባም ይህንን ማህበር የመሰረተ የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር መስራች ራሱ መድኃኔ ዓለም እናቱ ወላዲተ አምላክ እስከሆኑ ድረስ እናንተ በምታስቡት ወይ ደግሞ የዚህን ማህበር ውድቀትና ኢኮኖሚያዊ ዝቀት የሚፈልግ ሰው በእንደዚህ አይነት አስተሳሰብና በእንደዚህ አይነት ሁኔታ ሊያወርደው አይችልም፣ ሊጥለውም አይችልም። ለምን? በሰው የተመሰረተ ማህበር ስላልሆነ በልዑል እግዚአብሔር ፈቃድ በእናቱ በቅድስት ድንግል ማርያም በእሷ ፈቃድ የተመሰረተ ስለሆነ። እናም አስራትን በኩራትን በተመለከተ አባ ይሄንን ነገር ቢረዱት ወይ አልተረዱትም ከሆነ ቢያውቁት፣ ሌላውም ሰው እንዲሁ አጣሞ እንዳይረዳው ሀሳባችንን እንገልጻለን። አሁንም በድጋሚ እግዚአብሔር ስም የተመሰገነ ይሁን። አስራት በኩራትን በተመለከተ ሌሎች ሀሳቦችንም በተመለከተ ዲያቆናት ሀሳቦችን ያጋሩናል። ዲያቆን ኃይለ ሚካኤል።
እግዚአብሔር ይስጥልኝ። ያው እንግዲህ ብዙ ነገር ተብሏል። የተወሰነ ነገር ያው ከሰማሁት ትንሽ ስለከበደኝም ነው አሁን ላይ ቅዱሳት መጽሐፍትን ይቃወማሉ፣ ቅዱሳት መጽሐፍትን ያቃጥላሉ የሚል ንግግርን ሰው ተናግረዋል። እውነት ለመናገር እንደውም የተሸሸጉ ብዙ ምስጢራትን ነው ይሄ ማህበር እያወጣ ያለው። ለምሳሌ ዘመነ ሄኖክ ተዳፍኖ በቤተ ክርስቲያን ውስጥ እንዳይነበብ፣ እንዳይጠየቅ፣ እንዳይታወቅ በተደረገበት ሰዓት ነው ማህበሩ ስለ ዘመነ ሄኖክ መቁጠሪያውን በመጠቀም ስለ መጽሐፉም በመናገር ንግሥተ ነገሥት እህተ ማርያም ወላዲተ አምላክ ባሳሰበቻቸው መሰረት የተናገሩት ማለት ነው። እንዲሁም ደግሞ ሌሎች ከመጽሐፍ ቅዱስ የተቆነጻጸሉ ብዙ ክፍሎችም እንዳሉ እንደመሰከሩ እርሶም ያውቃሉ። ለምሳሌ ስለ ወላዲተ አምላክ ቅድስት ድንግል ማርያም በትንሣኤው ዕለት ቀድማ የተገኘች እሷ ስለመሆኗ ሌሎች አዋልድ መጽሐፍትም ላይ ተጠቅሶ መጽሐፍ ቅዱሱ ላይ ግን እንዳይጠቀስ እንደተደረገ ይታወቃል። ይህንንም የገለጸው ይሄ ማህበር ነው። እንዲሁም ደግሞ ስለ ወላዲተ አምላክ ራሱ አሁን ስለ መጥምቀ መለኮት ዮሐንስ እንኳን ተነግሯል ታሪኩ። ያው የተዛባ ታሪኮችም እንዳሉ ደግሞ በግልጽ አሁንም መልእክት እየተላለፈ ነው ያለው። ያ ሁሉ ሲሆን ግን ወላዲተ አምላክን የሚመለከት ደግሞ ራሱ አንድ ክፍል እንኳን የሌላት አንድ ጥቅስ አንዲት ምዕራፍ ላይ ብቻ የተወሰነ ነገር እንደተነገረ፣ ሰማይና ምድርን የዘረጋ አምላክ የተሸከመች እናት መወለዷ እንኳን በዚህ ቀን ነው ተብሎ ወይም ደግሞ ስለ አወላለዷ፣ ስለ መወለዷ ስርዓት፣ ስለ አባት ስለ እናቷ እንኳን አልተጠቀሰም። ብዙ ሚስጥራትን የትንቢቱ ሁሉ ፍጻሜ የሆነች ወላዲተ አምላክ ናት። የነቢያት ትንቢት የሆነች ወላዲተ አምላክ ናት። የመላእክት እህት፣ የአበው ተስፋ፣ በሲኦል የነበሩ ነፍሳት ሁሉ ተስፋ የሆነች እሷ መወለዷ አልተበሰረም። ያን ብስራት የሚጠቅስ የመጽሐፍ ቅዱስ ክፍልም የለም። ለዛም ነው ከ104 እንደሚደርሱ እስከ 104 የሚደርሱ መጽሐፍ የቅዱስ ክፍሎች ይህን ያህል እንደሆኑና ብዙ መጽሐፍ ተቆነጻጽለውና ተቆርጠው እንደወጡ ማህበሩ እየተናገረ ነው ያለው ማለት ነው። ስለዚህ መጽሐፍ ቅዱስን አትቀበሉም የሚለው ነገር እንግዲህ ያው መጽሐፍ ቅዱስን የማትቀበሉት እንግዲህ እናንተ ናችሁ። ዘመኑንም ዘመነ ሄኖክን መጽሐፍ ቅዱስ ላይ ተጽፎ እንኳን 104ቱን እናንተ 81ዱንም እኮ አልተቀበላችሁትም። እንደ መናፍቅ እየሆናችሁ እየቆራረጣችሁ ካለውም ላይ የእናንተን ሀሳብ እንጂ የመጽሐፍ ቅዱስና የእግዚአብሔር ሀሳብ የሚሆነውን ነገር ላለመቀበል እየተቆረጠ ነው ያለው ማለት ነው። ሌላው በአስራት ላይ የተነሳው ነገር ሆንም ይሄ በጣም የሚገርም ነው። ሲጀመር አስራት በኩራት ማለት ዛሬ ቤተክርስቲያን አስራት በኩራት ህዝቡ አውጥቶ ምን ተሰራበት? ንግሠ ነገሥት በመልእክት በተደጋጋሚ ስለገለጹት የተወሰነ ማንሳት ፈልጌ ነው። ከዚህ በፊት እኮ የቤተክርስቲያኗ የርትዕት ተዋሕዶ ቤተክርስቲያን አስራት ብር የኢትዮጵያን ህዝብ ማስተዳደር ይችላል ብላለች እኮ ወላዲተ አምላክ። እሱ ብቻ እንግዲህ ሌላ ወጪ ምን ሳይኖር ህዝቤን ማስተዳደር ይችላል ብላለች። ስለዚህ ዛሬ ቤተክርስቲያን ውስጥ ያሉትን አባቶች እስቲ ጠይቋቸው። ቤተክርስቲያን ህንፃ፣ ቤተክርስቲያን ካቴድራል እየተባለ ህንፃ ስላሴ መጀመሪያ ማን ነው? በስላሴ አርአያና መልክ የተሰራ እኮ የእግዚአብሔር ቤተ መቅደስ የመጀመሪያው የሰው ልጅ ነው። የሰው ልጅ ላይ ሳይሰራ ስለ ህንፃ የሚወራበት፣ የሰው ልጅ ላይ ሳይሰራ ስለ ጦር መሳሪያና ስለሌላ ነገር ሲደረግበት የቆየ ነው። ንግሥተ ነገሥት እህተ ማርያም መልእክቱ የተላለፈውም ሲጀመር ወደሚመለከታችሁ መብርሃን ወደምታመላክታችሁ ወደ ተቸገሩ አብያተ ክርስቲያናት አስራታችሁን አውጡ። ከዛ ውጭም ደግሞ በዘመንና በህግና በስርዓት የምትኖሩ ከሆነ ብቻ ነው ወደዚህ ራሱ ልካችሁ ለዚህ ለዚህ ዋልልኝ ማለት የምትችሉት የሚል መልእክት ነው እንጂ ያስተላለፉት። ጠቅላላ የአስራት ብሩን ሰብስበው ለራሳቸው ፎቅ አልሰሩበትም። እርሶም አይተዋል፣ የሚኖሩበትን ህይወት ያውቃሉ። ለራሳቸው አውጥተው ሳይሆን ማህበሩን ሙሉ በሙሉ የሚተዳደርበትን የልማት ተቋማት እየተሰራ ሌሎችም ኢትዮጵያውያን በራሳችን ማደግ የምንችልበትን ነገር እየሰሩ ሰርተው እየተለወጡ አገር ላይ መስራት መለወጥ እንደሚቻል ለሌሎችም ለሚገቡትም መንገድ ለመክፈት እየታገሉ እንደሆነ ውስጦት ያውቀዋል፣ ዓለምም የሚያውቀው ሚስጥር ነውና በዚህ ደረጃ አሁን ብሩ ለምን ወደ እኔ አልመጣም የሚል ነው የሚመስለው የእሱ አባባል። ወደዛ ደረጃ ደግሞ ወደ ብሩ ከመምጣት በፊት ህግ ስርዓቱን መጠበቅ በእግዚአብሔር አካሄድ ስርዓት መሄድ ደግሞ ይቀድማል ማለት ነው። እና ያው እንግዲህ የጸጋ ፉክክር ቦታ ይሰጠኝ ሲሉም ስለነበረ ቦታ ይሰጠኝ ወላዲተ አምላክ ቦታ ትስጠኝ፣ ይህንን እኮ በጸሎት ነው እርሶ መጠየቅ ያለቦት እንጂ በኃይል አይሆንም። እግዚአብሔር እንደ ሰው አይደለም፣ አሰጣጡም ረቂቅ ነው፣ ምክንያትም አለው እና በዚህ አይነት መልኩ ሳይሆን አሁን መሆን የነበረበት እርሶ እንደ አባት ቢሆኑ ኖሮ ጸሎት ጠይቀው ህዝቡንም እያጽናኑ ማህበሩንም እያጽናኑ የሚሰራውንም በጎ ምግባር እያበረታቱ ባለው ነገር ላይ አብረው መታገል ነው እንጂ ወጥተው ይሄኛው አስራት ብር ለምን ትልካላችሁ፣ ውጭ ሆነው እንደዚህ ይልካሉ እንዴ? ሲጀመር ይህንን ወደ ኢትዮጵያ ግቡ ያለ እስቲ አንድ የሃይማኖት አባት ወይም የሀገር መሪ አለ እንዴ? ኢትዮጵያዊነትን የሚጠላ እንዲሆን እኮ ነው ሰው እየተደረገ ያለው። ከሀገር ለቆ እንዲወጣ እንዲሰደድ የሚያደርግ፣ በቤተ ክርስቲያን ውስጥ እህል ከሀገር ልወጣ ነው ውጪ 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 ውጣ ውጣ እየተባለ ህዝብ ሁሉ እንዲሰደድ የሚበረታታበት እንጂ ቃል ኪዳን አላት ቅድስት ሀገር ኢትዮጵያ፣ ኢትዮጵያ ገብታችሁ አፈሩንም ቢሆን ልሳችሁ ኑሩ የሚል መልእክትን ያስተላለፈ ለነፍሱ ያደረ አንድ አባት እስቲ እርሶ ጥሩ ወይም እርሶስ ራሱ እንደዚህ ብለው ተናግረዋል። ስለዚህ ይህንን የመናገር ሞራሎት ራሱ እንዴት እንደመጣሎት ስለገረመኝ ነው። ባለው ነገር ላይ በተሰራው በተሰጠው ገንዘብ የአብርሃም እንግዶች እየተረዱበት ነው። የተለያዩ የልማት አገልግሎቶችም እየተሰሩበት ነው። ያም ደግሞ እሳቸው ንግስተ ነገስት ኢትዮጵያ እንደመባላቸው መጠን በሀገሪቱም ሁኔታ ላይ ያለውን ነገር ሁሉ ለማስተካከል እሳቸውም በመብርሃን መልእክት መሰረት ማህበሩንም ኢትዮጵያንም እየመሩ ነው ማለት ነው እና ያለው እውነታ ይሄ ነው። ስለ አስራት በኩራት አያያዝና አካሄድ ግን ወንድሞቼ ስለጠቀሱት ወደዛ ብዙ መመለስ አልፈልግም። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እንግዲህ መምህራንም እንዲሁም ዲያቆን ኃይለ ሚካኤልም ስለ አስራት በኩራት በሚገባ አብራርተዋል። ብዙም ምለው የለም፣ ግን እንደ አጠቃላይ አስራት በኩራቱ ላይ ድንገት ያው መምህር ገብረ ጻድቅም ጠቅሰውታል። ንጹህ ብር ነው ወደ ቅድስት ቤተክርስቲያን መግባት ያለበት እና ለምሳሌ ያው ከእያንዳንዱ ነገሮች ከሚሸጡ ከሆነ ለምሳሌ መጠጥ እየተሸጠ ሌሎችም ሌሎችም ነገሮች አሉና ምን ተሰርቶበት ነው የመጣው ነገር የሚለው ነገር ያው ወሳኝነት አለው። ለቤተ እግዚአብሔር የሚገባ ነገር የእግዚአብሔርን ሕጉና ትእዛዙን ባከበረ መልኩ ተሰርቶ የሚመጣ ገንዘብ መሆን አለበት። ሰንበትን የጠበቀ መሆን አለበት እና እዛው ላይ አጽንኦት ለመስጠት ነው የምፈልገው። ሲቀጥል ያው እንደ አጠቃላይ በማህበራዊ ድረ ገጻት ላይ እየተለቀቀ ያለው ቪዲዮ ያው አባ ገብረ መስቀል ቃለ መጠይቅ ያደረጉበት ምንድነው? ያው በአንድ ቃል ያው ሁሉንም መጥቀስ መዘርዘር አያስፈልግም። ያው በአንድ ቃል ውሸት ነው በማለት ብቻ ምንዘጋው ነገር ነው። ግን ያው ህዝብ ላይ ብዥታ እንዳይፈጠር በውጭም ላለው ህዝብ ያለው ነገር ለማጥራት ያህል ነው። ያው የታላቋን ቅድስት ቤተክርስቲያን ህግና ስርዓት አክብረን እናስከብር ብለን እስከተነሳን አይቀር የቅዳሴውም ስርዓት በስርዓቱ እንዲሆን ነው የምንፈልገውና ቅዳሴውንም እንደማንቀበል ያው የተወራ ነገር ስላለ ነው። ይህ ሁሉ ያው ከእውነት የራቀ መሆኑን ያው ህዝብ እንዲረዳው ነው ማለት ነው። ሲቀጥል ያው ነገስታት በጊዜያቸው ወይም የእግዚአብሔር የመረጣቸው ሰዎች ለአባቶች መልእክት እንዴት እንደሚያስተላልፉ በእነ ንግስት እሌኒም ካህናቱ ጋር ለካህናቱ መልእክት በማስተላለፍ ቅዱስ መስቀሉ ተቆፍሮ እስኪወጣ ያለውን ሂደት ያው በጸሎትም በመጠየቅ ያው ይህ በክርስትና ሕይወት ላይ የሚታወቅ ስለሆነ ብዙ ማብራሪያ አልመለስበትም ማለት ነው። ይህን ለማስታወስ ያህል ነው። ሲቀጥል ዘመነ ሄኖክን ያው በወላዲተ አምላክ መልእክት ትክክለኛው አሁን ያለንበት ዘመን የተሻለ ነው። አንድም ደግሞ ምንድነው ሰንበቱን ይችላል ትክክለኛ አይደለም ስቷል የሚለው ነገር ሲነገር ያው ንግስተ ነገስታት ከወላዲተ አምላክ አምጥተው ነው ይህን መልእክት የተናገሩት። ቀደም ብለው ንግስተ ነገስታት በዚህ አቆጣጠር ይቆጥሩበት ይጾሙበት ነበረ። ቀጥሎ ማህበሩ ከዛ በኋላ ነው ለህዝብ ይፋ የሆነውና ይህን ነገር ሌላ ሰው ነው ያመጣው ብሎ ደግሞ ወደ ሌላ አቅጣጫ ለመቀየስም ያነሱት ሀሳብ ስላለ ነው። ይህም እንግዲህ ደግሞ ዘመነ ሄኖክን የማይቆጥርበት አልተቀበለውም። የኔ ነው ሊል አይችልም። በቅዱስ ሄኖክ አቆጣጠር የሚቆጥርበት ነው የኔ ነው ሊል የሚችለው የተቀበለው ሊባል የሚችለው። ደግሞ ጽላተ ሙሴም ደግሞ እዚሁ ገዳሙ ላይ ለመኖሯ ምስክር ምንድነው? አንድም ማህበሩ በቅዱስ ሄኖክ አቆጣጠር መቁጠሩ ነው። ምክንያቱም መጽሐፍ ኩፋሌ ምዕራፍ 2 ቁጥር 1 ላይ በእስራኤል ሰራዊት ፊት የሚሄደው መልአክ ገጹም የዘመን አከፋፈል የተጻፈበትን ጽላት ያዘ ይላል። ያቺም ደግሞ ጽላተ ሙሴ ናት። ለዛ ዛሬ ምን አለ 364 የሚለው አምልኮቱ የሚጠበቅበት ሕጉ የሚነገርበት የዘመን አቆጣጠር ተጽፎ ተቀምጧል ማለት ነውና ይህ ትልቁ ማስረጃ እንደሆነ ያው ሁላችንም ልናውቀው የሚገባ ነው። ሲቀጥል ያው ካነሱት ነጥብ መካከል በግለሰብ ደረጃ ብዙ ስም ጠቅሰው ያነሱት ነገር አለ። ስለ አንድ ሰው አንድ ሰው ቢታመም ለጸጋ ሊሆን ይችላል፣ ለፈተና ሊሆን ይችላል። በዛ መልኩ ማየት ይቻላል እና ቅዱስ ጳውሎስ ራሱ ምን ብሏል? ራሴን ይቀጠቅጠኝ ዘንድ አንድ አጋንንት ታዘዘልኝ ከእግዚአብሔር ዘንድ፣ ሶስቴ በጸሎት ጠየኩበት ጸጋ ይበቃሃል ተባልኩ ብሎ ቅዱስ ጳውሎስም የመለሰው መልስ አለና የተናገረውና የሰው ልጅ ቢታመም ሕመም ቢኖርበት ለምን እንደሆነ የሚያውቀው ምክንያቱን እግዚአብሔር ነው። ለዛ እርሶ እዚህ ውስጥ ገብቶ መናገር የእግዚአብሔርን ቦታ ይዞ በዚህ ነገር ውስጥ ፍርድ መስጠቱ ይሄ ሰው እስካሁን እንዲህ ድነዋል አልዳነም የሚለው ነገር ያው እንደ ሰው እንደ አንድ ሰው ራሱ ያው የሚያተዛዝብ ነገር ነው ማለት ነውና ያው ወደ ልቦናዎት እንዲመለሱ የሚል መልእክትን ማስተላለፍ የምፈልገው።
መልካም። እስከዚህ ሰዓት ያቆየን የአብርሃም የይስሐቅ የያዕቆብ አምላክ ስሙ የተመሰገነ ይሁን።
ወደ ማጠቃለሉ እየደረስን ነው። እውነት ለመናገር አባ ገብረ መስቀል አባታችን ብዙ ነገር አስተምረውናል። እውነት ለመናገር የአሁኑን ሳይሆን አባ ገብረ መስቀል ከእኛ ጋር ሳሉ ብዙ ቃለ እግዚአብሔርን ያስተማሩን፣ ብዙ እውነታዎችን የገለጡልን፣ እሳቸው በተማሩትና በተረዱት ብዙ ነገሮችን ያስረዱንና የገለጹልን አባት ናቸው። በዚህም የምናከብራቸው የምንወዳቸው አባታችን ናቸው። እውነት ለመናገር እሳቸው ቀድሞ ወደዚህ ማህበርም ሲመጡ የወላዲተ አምላክ የቅድስት ድንግል ማርያም ማህበር ዘኢትዮጵያን ሲቀላቀሉ አመጣጣቸው በመንፈስ ቅዱስ ምሪት እንደሆነ፣ በጸሎት ጠይቀው እንደሆነ፣ የንግሥተ ነገሥት እህተ ማርያም ዘኢትዮጵያንም የንግስና ክብር በእውነት ጠይቀውበት በጾም በጸሎት በሱባኤ ጠይቀውበት መልስ ያገኙበት እንደሆነ እሳቸው ቃል በቃል ተናግረውታል፣ ገልጸውታል። ሆኖም አሁን ያሉበት ሁኔታ ግን ከዛ በተቃራኒ ይህን ሁሉ ጊዜ ከማህበሩ ጎን ሆነው ከንግሥተ ነገሥት ጋር አብረው ሆነው ምንም አይተው እንዳላዩ ሰምተው እንዳልሰሙ አንዲት ጥቂት እውነታን እንኳን እንዳልተመለከቱ ሆነው ነው አሁን ሚዲያ ላይ ድረገጽ ላይ ወጥተው ብዙ ነገሮችን ሲናገሩ የምንሰማቸው። ቢሆንም እንደ አንድ ኢትዮጵያዊ የእኚህ አባት እንደዚህ የሚሆን ማህበሩን ብቻ አይደለም ሁሉንም ሰው በአርአያና በአምሳል የተፈጠረ ሰው ሊያዝንና ስለሳቸው ሊጸልይ በጸሎት ሊያስባቸው የጠፋው ልጅ ወደ ልቡ እንደተመለሰ ሁሉ የእሳቸውም ልብ በጾም በጸሎት እግዚአብሔርን ሊጠይቅ ሊማጸን ይገባል። ወላዲተ አምላክን ሊማጸን ይገባል። እሳቸውም ቢሆኑ አሁን እውነት ለመናገር ሚዲያዎችም ነገሩን ሳያረጋግጡ እውነታውን ሳያዩ እሳቸው ያሏቸውን ነገሮች ብቻ ተቀብለው ለሕዝቡ ማስተላለፋቸው እነዛ ሚዲያዎች ተጠያቂዎች ናቸው የሚሆኑት። አባም እውነትን እውነት ብለው መመስከር እስኪገባቸው ድረስ ወላዲተ አምላክን ይልቁንም ንጉሠ ሰማይ ወምድር የሰማይና የምድር ንጉሥ መድኃኔዓለምን ይቅርታ መጠየቅ አለባቸው። ለምን እያደረጉ ያሉት ነገር በጣም ከባድ ስለሆነ ከአይምሮ በላይ ስለሆነ፣ ለምን ምንም ለማያውቀው የማህበሩን ነገር ላልተረዳው መንፈሳዊ የሆነ እውቀትና መንፈሳዊ አካሄድ ለሌለው ሰው ደግሞ ይበልጥ ወደ መንፈሳዊ ጉዞ እንኳን እንዳይጓዝ የሚያደርግ መሰናክል ስለሆነ እሳቸው ወላዲተ አምላክን ይቅርታ መጠየቅ ንጉሱን ይቅርታ መጠየቅ ይገባቸዋል። እንደውም ስለ ቋራ ቅዱስ ጊዮርጊስ ጸበልን አንስተው የተናገሩት ነገር ከምንም በላይ የሚያሳዝን ነው። ምክንያቱም አይደለም በቅዱስ ጊዮርጊስ ቃል ኪዳን ስም ተሰይሞ ቦታ ተዘጋጅቶለት የዓለም መድኃኒት ሰዎች እንዲድኑለትና በጸበሉ እንዲፈወሱ ያሰናዳው ጸበል ይቅርና ሁላችንም እርሶም አባም ጨምሮ ወላዲተ አምላክ እፍ በይበት ሊቀ መላእክት ቅዱስ ገብርኤል አንተ በብርሃናዊ መስቀልህ ባርከው ብለን ከሻወርም ውሃ ቀድተን እንኳን በዚህ ጸሎት የምንጠመቅና የምንፈወስ መሆኑን እርስዎም ያውቁታል። በመላው ሀገር ያሉም በአረብ ሀገራት ያሉ በአውሮፓ በተለያዩ ዓለማትም ውስጥ ያሉ ጸበል ስለሚያገኙ ወይ ደግሞ የሚመች አብያተ ክርስቲያናት ኖሯቸው አይደለም፣ ግን በዚህ ቃል ብቻ በእምነታቸው እንደሚደረግላቸው የታወቀ ነው። ስለዚህ እኛ ደግሞ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር የሚል መርህ ይዘን እስከተጓዘን ድረስ ጸበሉን የምናንቋሽሽበት ወይ ደግሞ ሰዎች ወደዛ ቦታ እንዳይሄዱ የምንከለከልበት ምንም አይነት ሚዛናዊ ምክንያት አይኖርም ማለት ነው። ስለዚህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያም ስለ እኚህ አባት እውነት ከጎናችን የነበሩበትን ጊዜና ሰዓት እያሰበ ወደ ልቦናቸው እንዲመለሱ በጾም በጸሎት ሊያስባቸው ሊማጸን ይገባል ማለት ነው። ለምን አንዱ የአንዱን ሸክም ይሸከም ተብሎ ተጽፏልና ማለት ነው። ሁላችን ደካሞች ነን። ነገር ግን እሳቸውን ማሰብ ይገባናል። ሌላውን ስናስብ ደግሞ የእኛን ደግሞ የአብርሃም የይስሐቅ የያዕቆብ አምላክ ያስተካክልልናል ማለት ነው። ከዚህ ጋር በተያያዘ ይህ የማገባደጃ ነጥባችን ይሆናል። የቀረ የምትሉት ነጥብ ካለ እንነጋገርና መርሃ ግብራችንን እናገባድዳለን።
መልካም፣ እግዚአብሔር ይስጥልኝ። እዚህ ጋር አንድ መጨመር እኔ የምፈልገው ነገር ያው ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በመልእክታቸው ብዙ መልእክትን እያስተላልፋሉ። ማህበርተኞችም አብረን ሆነን ብዙ ጊዜ ያው አብረን ሆነን መርሃ ግብሮቹንም የተለያዩ አጋጣሚዎችም ላይ ከእሳቸው ጋር የመገናኘት እድል ነበረን። አባ ገብረ መስቀልም አሁን ያው ከወጡ በኋላ አይደለም እንዲህ አይነት ነገር መጠየቅ የሚቻለው። ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ከዚህ በፊትም የተናገሩት ነገር አለ። ሰው ማህበሩ ውስጥ እያለ ነው ከእሳቸው ጋር ቀርቦ ተነጋግሮ ያለውን ነገር መግባባት የሚቻለው፣ በጸሎት እየጠየቀና በመንፈሳዊ ጉዞ የሚሄደው ማለት ነው እንጂ ከማህበሩ ከወጡ በኋላ ግን ንግሥተ ነገሥት እህተ ማርያምን ላግኛቸው፣ እሳቸውን ነው ማውራት የምፈልገው የሚል አይነት ንግግር ያው ሲጀመር ያው እምነቱን ያመነበትን እውነት ከካደ በኋላ የሚኖረው ንግግርም ሌላ ክርክር እና አለመግባባትን ነው የሚፈጥረው። በጸጋም ደግሞ እሳቸው የሚያዩትም ነገር ስላለ ማለት ነው። ስለዚህ እንደ ማህበር ከውስጥ እያሉ መጠየቅና መቅረብ ያለውን ሀሳብም ማቅረብ እንደሚቻል ከዚህ በፊትም ገልጸዋል። አሁንም ያለው አቋም ያ ነው ማለት ነው። እና አሁን ላይ ግን ሄጄ ንግሥተ ነገሥት እህተ ማርያምን ማውራት እፈልጋለሁ ብሎ ከማህበር ከወጡ በኋላ ሕጉን ስርዓቱን ሁሉ የቤተክርስቲያን ታላቋን ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር የሚለውን ነገር ተትቶ ተወጥቶ ግን እንደ ሀሳብና እንደ ሌሎች ከዚህ በፊት እናስተካክል ብለን ወደ ተፋነው ነገር ወደ ጥፋታችን ተመልሰን የሚሆነው ነገር ግን በመልእክትም በሀሳብም ለመግባባት አብሮ የማይሄድ ስለሆነ ውይይትም ካስፈለገ ከማህበሩ አባላትና ካሉት ከመምህራንም ጋር መነጋገር ነው የሚችሉት እንጂ ንግሥተ ነገሥት እህተ ማርያምን ማግኘት አይቻልም። ይህም ጥያቄ ስለመጣ ለማሳሰብ ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ሁሉም ነገር ተብለዋል። ምናልባት ግን ከአእምሮ በላይ የሚሆነውን ነገር የሚሰማውን ነገር ምንድን ነው? የእግዚአብሔርን እውነት አውቀህ እግዚአብሔርን ተከትለህ ስትሄድ፣ ስለ እግዚአብሔር ስትመሰክር፣ በእግዚአብሔር መንፈስ ቅዱስ ስትመሰክር ያንን ነገር በጸሎትና በሱባኤ እግዚአብሔርን ጠይቀህ ወላዲተ አምላክን ጠይቀህ የምትሆንበትና የምትጓዝበትን መንገድ ትተህ ወደ ሌላ መሄድ ከአእምሮ በላይ ነው የሚሆነውና ምናልባት ቃሉ ምን ይላል? ጥበብና መልካም እውቀት በብልሆች በር ትገኛለች ይላል። ይህ ቃል ምናልባት በአባ ገብረ መስቀል ያየነው የሰማነው ነበር ብለን እያወራን ስለሆነ ነው እንጂ በጥበብና በመልካም ጉዞ ብዙ ቤተክርስቲያናት ሰርተዋል። ይሄ ደግሞ የእግዚአብሔር ስራ የእግዚአብሔር መንፈስ ቅዱስ ምሪት የነበረው ስራ ነው። ከዛ በኋላም ወደዚህ ማህበር ሲመጡ በሱባኤ በጸሎት ጠይቀው ይህ ማህበር የሚከተለው የመንፈስ ቅዱስ ምሪት ያለው ወላዲተ አምላክም መልእክቷን እንደምታስተላልፍ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ንግስናቸው፣ ጥሪያቸው፣ በአገልግሎታቸው ሁሉ እግዚአብሔር መንፈስ ቅዱስ እንደሚመራቸው ወላዲተ አምላክ ከእሳቸው ጋር እንደሆነ አውቀውን ተረድተውን ነው የመጡ። ቃሉ አሁን ካነበብኩት ቀጥሎ የሚለው ምን ይላል? ብልህ ከእግዚአብሔር ቃል አይርቅም ይላል። ብልህ ከእግዚአብሔር ቃል አይልቅም። ይህ ማለት ደግሞ ከነበረ ካመኑበት ከተረዱበት ያ ጥበብ ከያዙበት፣ ያ መልካም መንገድ የያዙበት ብልህ ልብ ካለ ከዛ አይርቅም፣ ከእግዚአብሔር ቃል አይርቅምና ምናልባት ይህ የኛ ቃል የሰው ቃል ሳይሆን የእግዚአብሔር ምክር ለልጅ ስለሆነ በዚህ ተረድተው የኛ ድካም የኛ ታናሽነት ሳይመለከቱ ያንን ነገር ሳያዩ ይህ የእግዚአብሔር ጥበብ ይህ መልካም መንገድ የነበሩበትን ቢያስቡና ቢያስታውሱ መልካም ነው እንላለን። ይህ ማለት ደግሞ የመሰከሩለት፣ ያመኑበት፣ የቆሙበት ቃል እግዚአብሔርም ያስተማሩበት መንገድ ትተው ወደ ሌላ ሲሄዱ ያሳዝናል፣ መልካምም አይደለም። ማንም ሰው በዚህ አይደሰትምና ወደ መልካም መንገድ ወደ መንፈሳዊ ሕይወት በጸሎትና በጾም በሱባኤ በሚመሩበት የነበረ ሕይወት እንዲመለሱ በዚህ በማህበሩ ስም ጥሪያችን እናቀርባለን። አባት ኖት፣ መልካም ነገር አይተናል፣ ሰምተናል፣ በአንድ ላይም በልተናል፣ ማዕድ የተቀደሰ ማዕድ ቀርበናል። ወላዲተ አምላክም በአንድ አመስግነናል። እግዚአብሔርም በአንድ አመስግነናል። መላእክትም በአንድ ተራዳኢነታቸው አመስግነናል። ቅዱሳን ጻድቃን ሰማዕታትም በአንድ ሁነን አመስግነናል። ርትዕት ተዋሕዶ ሃይማኖት የርቱዓን አባቶች መሆኗ በአንድ ሁነን መስክረናል። ይህ እውነት ነው። ይህ እውነት ደግሞ አይካድም። ምናልባት እንደ አባትነቶት ግን የሰውን ምክር፣ የሰውን ሐሳብ፣ የሰውን ትምህርት፣ ስጋዊ ትምህርት ሳይሰሙ ቅዱሳን ሐዋርያት የሐዋርያት ሥራ ምዕራፍ 4 ያለውን ያሉትን ቢደግሙ በሃይማኖት መጽናት ይታይቦት ነበር። እሳቸው እኛስ ሰውን ያለውን ሳይሆን እግዚአብሔርን መድኃኔ ዓለምን ያለንን ያየነው የሰማነው እንድንተው አይሆንልንም ብለው ነው የመሰከሩና የነቢያትና የሐዋርያት መሰረት የያዘች ቅድስት ቤተክርስቲያን ተዋሕዶ ርትዕት ሃይማኖት የምትለውን፣ የምታስተምረውን፣ የምታምነውን ለመመስከር ወደ ኋላ አንልም። ይሄ ደግሞ ግድ ስለሆነብን ነው የምንናገረው ያለነው። ምክንያቱ በርትዕት ተዋሕዶ ሃይማኖት ያላችሁ ምእመናን በሙሉ የያዝነውን እውነት ነው። የርቱዓን አባቶች መሰረት መንገድ ፍኖት የያዝነው ስለሆነ በዚህ ስላለን ግን እንድንኮፈስ እንድንመካ ሳይሆን ስለ ወጡም በጸሎት በሱባኤ በጾም ስለነሱ እንድንጸልይ ነው። እግዚአብሔር ደግሞ መልካም ስናስብ እሱም መልካም ያሳየናል። መልካም መንገድ ስንይዝ ስናስብ እሱም ወደ መልካም ቦታ ይወስደናልና እግዚአብሔር አሁንም ከኛ ጋር ነው። ወላዲተ አምላክ ከኛ ጋር ናት። ይህ ሁሉ ደግሞ መከራም ቢመጣ ፈተናም ቢመጣ ክርስቲያን ይጸናል እንጂ ወደኋላ አይልምና የርትዕት ተዋሕዶ ሃይማኖት ምእመን በሙሉ በዚህ ነገር ጸንታችሁ በጸሎትና በጾም በሱባኤ እንድትቆሙ በዚህ አጋጣሚ መልእክት ማስተላለፍ እንወዳለን። እግዚአብሔር ይስጥልን።
ስለማይነገር ስጦታው የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እስካሁን የነበረን ቆይታ ይህንን ይመስል ነበረ። በሚዲያዎች ላይ ክሌም ተደርገው የተነሱ ቪዲዮዎች አሉ። ይህንን በተመለከተ ለምን ይህንን ታደርጋላችሁ የሚል ቅሬታዎች ቀርበዋል። ነገር ግን የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር የሚለውን መርህ ይዞ እስከተጓዘ ድረስ በወላዲተ አምላክ ስዕለ አድኅኖ ላይ የማይገባውን ነገር ስንመለከት ዝም ብለን ልናይና ዝም ብለን ልንመለከት አንችልም። ለዚህ ነው ክሌሞችን ባለፉት ቪዲዮዎች ብቻ አይደለም፣ ወደፊትም በሚቀርቡ የማይገቡ የታላቋ ቅድስት ቤተክርስቲያን ሕግና ስርዓትን በሚጥሱ፣ የወላዲተ አምላክን ክብር የቅዱሳንን ክብር በሚነኩ ጉዳዮች ላይ ሁሉ ክሌም ማድረጋችንን የምናቆም አይደለም። ስለዚህ ሁሉም ሚዲያዎች በዚህ መልኩ ቢረዱትና ቢገነዘቡት እንወዳለን። ስለነበረን ቆይታ ሁሉ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ከማሁ እግዝእትነ ማርያም ወላዲተ አምላክ ብርሃነ መስቀለ እግዚእነ መድኃኔ ዓለም ኩሎሙ ቅዱሳን በበክብሮሙ ወበበማዕረጎሙ ንሴብሖሙ።
ለይኩን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት ለዓለመ ዓለም። ይመሐረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ። ለይኩን።
ዘኢትዮጵያ።